السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬምሲ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር الحمد لله رب العالمين ደህና ነኝ። እንዴት ናችሁልኝ ብያለሁ። ቻናሌን subscribe፣ share፣ like እንዲሁም ያላችሁን አስተያየት comment ላይ እያስቀመጣችሁ ቤተሰብ ሁኑ እላለሁ። እኔም ቤታችሁን እቀላቀላለሁኝ እና ቻናሌን ደግሞ share አድርጉልኝ ቤተሰቦች በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት እስኪ እንግዲህ እዩት እስኪ ምን ያህል ያው እንግዲህ ለ4 ዓመት ያህል ሰርቼበታለሁ ይህንን ቤት ማለት ነው። እንደምታዩት እንግዲህ ሳዳር ቁጭ ብዬ ነው እያሳየኋችሁ ያለሁት። ነገር ግን በቪዲዮ ሙሉውን የምታዩት ይሆናል ማለት ነው። በፊት የነበርኩበት ቤት ነው። 4 ዓመት ከምናምን የኖርኩበት እና 4 ዓመት ከምናምን ኖሬበታለሁኝ። እንደምታዩኝ እንግዲህ በጨለማ ነው እየመጣሁ ያለሁት። በጨለማ ማታ ነው የምናቁላለውና ማታ አቁላላለሁኝ። ጠዋት ሹፌሩ በነገራችን ላይ ሩዙ 40 ኪሎ 30 ኪሎ ስለሚሆን የሚሰራው ሹፌሩ ጧት ጧት ያግዘኛል። ማታ ማታ ነው እንጂ የማያግዘኝ ማለት ነው። እና ማታ ማታ ብዙም አይደለም። አንዳንድ ጊዜ ደስ ሲላችሁ ታውቃላችሁ፣ የሌላ ሀገር ዜጎች ብዙም እንደዚህ ለስራ ሰራተኛ ለማገዝ ፈቃደኛ አይሆኑም፣ ጠማሞች ናቸው። እና ማታ ማታ ብቻዬን ነው የምሰራው የነበረው ማለት ነው። አልፎ አልፎ አብረውኝ የሚሰሩ ልጆች አብረውኝ ካልመጡ በስተቀር እና በዚህ ሁኔታ ነበረ። ማታ ይቁላላል። ሽንኩርት፣ ቲማቲም፣ ፍልፍል ሮሚ ተከትፎ ነው በአንድ ላይ የሚቁላላው ማለት ነው። እዚህ ላይ ማታ አቁላላና እንደምታዩት ጨለማ ነው። ልጇ ቤት ነው እቃው ሁሉ ልጇ ቤት ነበር የምናግዘው እና ከአሮጊቷ እኔ ከምሰራበት ቤት በጀርባ በኩል ቢያንስ የአንድ የ10 ደቂቃ የ5 ደቂቃ ነው የሚያስኬደው እና ድስትም ሁሉንም ተሸክመን ሄደን ነው። አንዳንድ ጊዜ ትልቁ ድስት እዚሁ ባፉ ተደፍቶ ይቆያል። ነገር ግን ይሄ ማጥለያ ምናምን ምናምን ተሸክሜ ነው እዛ ማግዘው። የተከታተፉ ሽንኩርቶች ምናምን ራሱ እዛ ወስደን ነው ቤት እንከትፋለን። ከዛ በኋላ እዛ ወስደን ነው። ይሄ የልጇ ግቢ ነው። ሰፊ ስለሆነ ግቢው እንደ ልብ እሳት ለማንደድ ስለሚቻል ነው እዚህ መጥቼ የምሰራው ማለት ነው። እንደምታዩት እንግዲህ እያቁላላሁኝ ነው። ጨለማ ነው ማታ ስለሆነ ሹፌሩ ከሌለ መብራት አያበራም። ጥምም ያለ ነው ሰውየው ሲጀመር በጣም አስቸጋሪ ነበር እውነት ለመናገር፣ ምክንያቱም ማብሪያና ማጥፊያው የሰውየው ክፍል ነው ያለው፣ ሹፌሩ ክፍል ነው ያለው። እና ይሄ ደግሞ አሁን ደግሞ የምታዩት ጠዋት ነው። ማታ ከተቁላላ በኋላ ጠዋት ደግሞ ተመልሶ ይለኮሳል ሩዝ ለመጨመር ማለት ነው። ሩቢያን ሩዝ ምናምን ይሄ አጣጥቤ ያለሁኝ እዚህ ጋር ሩዙም ታጥቧል። ይሄ ደግሞ ምን ማሽ የሚባለው ነው በሀገራችን፣ አረንጓዴው የምታዩት ማሽ ይባላል በሀገራችን ማለት ነው። እዚህም እንደዛው መሰለኝ፣ እኔ ረሳሁት ወላሂ። እንግዲህ አምስተኛዬን ይዣለሁ ከዛ ቤት ከወጣሁኝ ቆየሁኝ እና በሀገራችን ግን ማሽ ነው የሚባለው ማለት ነው። ከሩዙ ጋር ነው ተቀላቅሎ፣ ሩቢያኑ ጋር ነው ተቀላቅሎ በአንድ ላይ የሚሰራው። እና በዚህ ሁኔታ ነው ውሃው እስከሚፈላ ድረስ ከስራ ነድበታለሁኝ። እንደገና እነዛ የታጠቡ ሩዞች የተወሰነ ይዘፈዘፉና ጠንፍፌ ምናምን አዘገጃጃለሁኝ። ከዛ ከጨማመርኩኝ በኋላ ነው ከስር ጠፈፍ ማለት ሲጀምር እሳቱን ወደ ላይ አወጣለሁ ማለት ነው። ከላይ ደግሞ መልሶ እንደ ሀገራችን ዳቦ ይነዳል ማለት ነው። እና በዚህ ሁኔታ ነበር እንደዚህ ነበር የሚበስለው ማለት ነው። ከስር ያለውን አሮጊቷ የሚገርማችሁ ነገር በዚህ ሰዓት እንደውም ስለደከመች ነው አብራን የማትወጣው እንጂ አዲስ የሄድኩ አካባቢ አብራን በሳይክል ሳይክል ላይ ቁጭ ብላ ታስተምረን ነበር። ጎበዝ ነበረች። አሁን በህይወት የለችም። ቁጭ ብላ ዶሮ አስተጣጠብ፣ ስጋ አስተጣጠብ ራሱ ካላየች አታምንም። ሩዝ አስተጣጠብ ካላየች አታምንም። የሚከተፈውን የበግዶንስ ቅጠል ምናምን ይሄ ሽበት የሚባለውን ሩቢያን ሁሉ ነገር ሲታጠብ በሳይክል መጥታ ቁጭ ብላ ነው ማየት የምትፈልገው ሴትየዋ። እኔ ብዙውን ጊዜ ነግሬያችኋለሁኝ፣ እውነት ለመናገር ለእኔ እናቴ ናት። እኔ አረብ ሀገር ያለሁ አይመስለኝም። የሰው ልጅ ሰላም ካገኘ፣ ከምንም በላይ ሰላም ከሆነ፣ ነፃነት ካለው፣ ካልተሳቀቀ ከዚህ በላይ ምን ይፈልጋል? እና እኔ የ4 ዓመት ቆይታዬ እንደ እናቴ አይቻት፣ እሷም ወላሂ እውነት ለመናገር ከሌለሁ የታለች ብላ ጠይቃ ነው እና እስከምመለስ ድረስ የምጠይቅ አሰሪ ነበረች። አንድም ቀን እንደ አሰሪ ቤት ሳይሰማኝ ነው የቆየሁት እውነት ለመናገር ማለት ነው። እና ቁጭ ብላ ነው የምታስተምረን የነበረው። ዶሮዎች ደግሞ እንደምታያቸው እንግዲህ ሩዙን ስጨማምር የሚደፋፋብኝን ይዘዋል መለቃቀም ማለት ነው። የሴትየዋ የልጇ ዶሮዎች ናቸው። አንዳንድ ጊዜ ፍየልም ታመጣለች፣ ግን ዶሮዎች ናቸው በጊዜ ያሉት ማለት ነው። ይሄ ሁሉ ድስቱ የምታዩት የምናጣጥብበት ነው ማለት ነው። ይሄ ሴትየዋ የልጇ ግቢ ቤቷ ምናምን ነው። ይሄ ሁሉ ድስት እዩት እንግዲህ በኋላ እንትን የሚባልበት ነው። ሩዝ እየተቀነሰ እየተቀነሰ መስጊድ። በነገራችን ላይ እዚህ ጋር የምነግራችሁ ቤተሰቦቼ ሺአዎች ነበሩ። እኔ የምሰራባቸው እዚህ ቤት ሺአዎች ነበሩ። እንደመጣሁኝ ገና አዲስ እንደመጣሁ ኢትዮጵያዊ ነበረች ቤት ውስጥ የነበረችው እና ይዛኝ የገባችው የሺአ መስጊዳቸው ውስጥ ነበር። ስገባ ያለ ፎቶግራፍ በቃ የሆነ ምን እንደምላችሁ አላውቅም። እኔ ኢትዮጵያ ቤተክርስቲያን ክርስቲያኖች ናቸው ፎቶ ሲያመልኩ አስፋልት ላይ እንደዚህ የማርያምን ስዕል ምናምን ይዘው ሲሄዱ የማያውቀው በበዓል በምናምን ጊዜና እኛ ሙስሊሞች ስንባል እንደዛ መኖሩን እኔ አላውቅም። መጀመሪያ እንደመጣው ከኢትዮጵያ እንደመጣው እዛ ቤት ውስጥ ስታስገባኝ እውነት ለመናገር የሆነ ነገር ውስጥ ይዛኝ የገባች መሰለኝ። ጨለማ ነው ሙሀረም የሚባለው ነገር ላይ ጥቁር አልብሰውታል። በጣም ያሳቀቅ ነበር፣ ያስፈራ ነበር። እና እዚህ ነው የምንሰራው ብዙውን ጊዜ ብላኝ ይህ እንደገና መኖሪያ ቤት ይዛኝ ሄደች ማለት ነው። መኖሪያ ቤት ሲሄድ ግን በጣም ምስኪና ሴትየዋ ጥሩ ሴት ናት። ከዛ በተረፈ ያው ፕሮግራም ሲኖራቸው በየመስጊዱ ይዛን ትዞር ነበረ፣ ትልከን ነበረ። አንዳንድ ልጆች እዛ መስጊድ ውስጥ የምተዋወቃቸው ልጆች አዲስ እንደመጣው መውጣት አለብሽ እንጥፋም የሚሉ ልጆች ነበሩና እንጥፋ ሁሉ ይሉኝ ነበረ። በዛን ሰዓት ሺአ ቤት መስራት ጥሩ አይደለም፣ ሀራም ነው፣ ሽርክ ነው ምናምን ይሉኝ ነበርና ወንድሜ ጋር ደውዬ በቃ ልውጣው ያልኩት እውነት ለመናገር ወላሂ ልውጣ ወይ ልጆች መውጣት አለብን እያሉ ነው እና ሽርክ ስለሆነ መተባበር ነው እያሉን ነው ምናምን ስለው፣ ያው ወንድሜ ቁርአንም ሀፊዝ ነው ያውቃል፣ ስለ እስልምና በደንብ ያውቃል ከኛ በተሻለ በበለጠም እንጂ። እና ስጠይቀው አንቺ የሄድሽው ርዝቅ ፍለጋ እስከሆነ ድረስ እነሱ የሚሰሩትን እንዳትሰሪ፣ እነሱ በሚሰግዱት እንዳትሰግጂ። እነሱ የሚሰግዱት ምንድነው? ቱርባ ላይ ነው። የሆነ ቱርባ ይብሉታል፣ የሁሴን ደም የፈሰሰበት ነው ብለው ከአፈር የሁሴን ደም አፈር ነው ብለው ከአፈር የተሰራ እንደ ድንጋይ ያለ በቅርጻ ቅርጽ በአራት ማዕዘን በሶስት ማዕዘን በክብ እየተሰራ ነው እና እሱ ላይ ነው ስጁድ የሚወርዱት። እና እንደዛ እንደዛ አይነቱን ነገር እንዳታደርግ እንጂ አርፈሽ ስሪ፣ ሰው ሀገር ላይ ነው ማታውቂው ሀገር ነው ያለሽው፣ እንዳትጠፊ ያለኝ። በቃ እያንዳንዱ ነገር ተጠንቅቄ ነው። በነገራችን ላይ እነሱ በሚያደርጉት እንትን አልልም። እንደውም እኔ ብዙውን ጊዜ ከራከራት ነበር ሴትዮዬን። በቃ አንዳንድ ጊዜ ትቆጣኛለች ራሱ የምታኮርፍብኝ ጊዜ አለ ማለት ነው። የማንስማማበት ነገር አለ። እሷ በምትናገረኝ ሰዓት ነበረ እና ግን ዞሮ ወደ 4 ዓመት ከ3 ወር ተቀመጥኩኝ እነሱ ጋር እውነት ለመናገር ማለት ነው። ለምን መስራት እስካለብኝ ድረስ ለስራ ነው። እውነትም ለስደት ነው። ስደት ያመጣኝ ችግሬ ነው። ችግሬን እስከማስተካከል ሰው ሀገር ላይ ማንንም አላቅም። ወጥቼ ስደናበር የሆነ ነገር ከምሆን ወይ እንቅፋት ገጥሞኝ ወደ ሀገሬ ከምገባ አርፌ መስራት እንዳለብኝ ወንድሜም ራሱ በቃ አንቺ እምነትሽን በስነ ስርዓት ራስሽን ጠብቀሽ እነሱ ከሚያደርጉት ውጭ ከሆንሽ ችግር የለም አርፈሽ ስራሽን ስሪ፣ ለስራ ነው የሄድሽው አለኝ። ያው እንግዲህ 4 ዓመት ከምናምን ተቀመጥኩኝ ማለት ነው። እዚህ ቤት እንደዚህ እየሰራሁኝ ማለት ነው። መስጊድ ፕሮግራም መጅልስ ሲኖራቸው ከ100 እስከ አንዳንድ ጊዜ 50 ሰው፣ አንድ ጊዜ 100፣ እንደዛ ከ100 እስከ 100 ምናምን ሰው የሚመጣበት ጊዜ አለ እና በተለይ ሙሀረም ላይ በጣም ህዝብ ይበዛ ነበር። በዚህ አጋጣሚ ሴትዮዬ እኔ እድል የሰጠች እንደነገርኳችሁ ልብስ በምነግድበት ጊዜ፣ በትዕዛዝ እቃዎች በማመጣበት ጊዜ እዚህ መስጊድ ላይ ቁጭ አረጋለሁኝ። እዛ ለፕሮግራሙ የመጡ ሰዎች ሁሉ ይገዙኝ ነበር እና በዛ አጋጣሚ ነው እኔ እድሉን ተጠቅሜ ደህና ሰርቻለሁ፣ ሴትዮዬ እድል ሰጥታኛለች የምለው ቤቴንም እንድገዛ። በነገራችን ላይ ያንን ቦታ አንድ ክፍል ቤት ተሰርቶበት ያንን ቤት የገዛሁት እኔ እሷ ጋር እያለሁ ነው እላችኋለሁ። የዛሬው ቪዲዮ ይሄንን ይመስላል። ቻናሌን አሁንም subscribe እንዳትረሱ። በሌላ ቪዲዮ እስከምን